በደንብ አስተምረውናል። ከዚህ በመቀጠል ብፁዕ አባታችን ሰዓታቸውን ጊዜያቸውን አጣበው እኛን ለመባረክ፣ እኛን ለማጽናናት፣ እኛን ለማረጋጋት ወደዚህ መጥተዋልና ሁላችንም መች ነው የሚመጡ እያለን ሰዓቷን ጊዜዋን ስንጠብቅና ስንጠባበቅ ነበርን። አሁን ግን በመካከላችን ስለተገኙልን አንድ ጊዜ እልል ብለን እግዚአብሔርን እናመስግን። በአባቶቻችን አድሮ የጎበኘን ቅዱስ እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። ከዚህ በመቀጠል ካለን ሰዓት አንጻር እሳቸው ምዕዳንና ጸሎተ ቡራኬ ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ቆሞስ መልአከ ምሕረት አባ ገብረ ማርያም የዚህ ታላቅ ደብር አስተዳዳሪ፣ እንዲሁም ልጃችን ያስተማሩን መምህራችን መምህር ዳንኤል፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ በዚህ ቦታ የተገኛችሁ ምዕመናንና ምዕመናት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን ፈጥሮ የሚጠብቀን የሚመግበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ይመስገን ብለን እንድናመሰግነው ወደ ቤቱ የሰበሰበን አምላከ ቅዱሳን ዛሬም ዘወትርም የተመሰገነ ይሁን። ትምህርቱን በሰፊው መምህራችን ወቅቱን የጠበቀ በጥሩ ሁኔታ በጥሩ ቃል አስተምረውናል። መምህራችን ቃለ ሕይወት ያሰማልን። እንግዲህ የእግዚአብሔር ቃል ሰው ስለ ነፍሱ ቤዛ ምን ይሰጣል? በዚህ ዓለም ላይ ስትመለከቱት ብዙ የምንለዋወጠው ብዙ የምንሰጣጠው ነገሮች ይኖራሉ። ወንጌሉ ላይ ነው ያለው። ሰው ስለ ነፍሱ ቤዛ ምን ይሰጣል? ምንም አይሰጥም። ስለ ነፍሱ ቤዛ የሰጠው ማነው? ነፍስን የፈጠረ እግዚአብሔር ብቻ ነው። ብዙ ነገሮች ሊኖሩ ይችላሉ። ከነፍስ ትርፍ ነው፣ ከሰብነት ነው። ሰው ሁለት ባህሪ ያለው ጊዜያዊና ዘላለማዊ፣ መልአካዊና እንስሳዊ ባህሪ፣ ሁለቱ የማይገናኙ ባህሪያት ውጤት ነው ሰው ማለት ነው። እዚህ ዓለም ላይ ስንመለከት በዓለም ላይ ያሉ ሰዎች የሚደክሙበት፣ የሚሮጡበት፣ የሚያዝኑበት፣ የሚያለቅሱበት ምንድን ነው ብለን ስንመለከት ከሁለቱ ባህሪያቸው ስለ አንዱ ብቻ ነው። ስለ ስጋዊ ባህሪያቸው፣ ስለሚያልቀው፣ ስለሚጠፋው፣ ታይቶ ነገ ስለማይኖረው። ሰው በዚህ ዓለም ላይ ኖረ ከተባለ 70 80 ዓመት ኮንትራት ነው። የስጋዊ ሕይወት ኮንትራት ነው። የነፍስ ሕይወት ደግሞ ኮንትራት አይደለም። ሰው ስለ ነፍሱ ቤዛ ምን ይሰጣል? ቤዛ አምላክ ወልደ አምላክ እግዚአብሔር ነው። ለነፍስ ቤዛ የሰጠ እግዚአብሔር ነው። ከዚህ በላይ ምንት ይበቅዖ ለሰብእ ይላል። ለእመ ኩሎ ዓለመ ረብሐ ወነፍሱ ሀጉለ። ሰው በዚህ ዓለም ላይ ሲኖር ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ ቢገዛ በነፍሱ ግን ባዶ ከሆነ ምን አለ? ባይፈጠር ይሻላል። በነፍሱ ባዶ ከሆነ ባይወለድ ባይመጣ ይሻላል። የእኛ ክርስቲያን መሆናችን ትልቁ ነገር ምንድን ነው? ክርስቶስን መስለን ለመኖር ነው። ይሄን ያለው ሐዋርያው ጳውሎስ ነው። ተመሰሉ ኪያየ እስመ አነሂ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ያለው። እኔ ክርስቶስን እንደምመስል፣ ክርስቶስ የሚመስለው በምኑ ነው? በመታሰሩ፣ በመሰደዱ፣ በመገፋቱ። በዚህ ነው ክርስቶስ መምሰል የሚቻለው። ጸዋትወ መከራ በመቀበሉ ነው እንጂ ስለበላ ስለጠጣ አይደለም። በሥጋ ሕይወቱ የደላው አንድም ሐዋርያ፣ አንድም ጻድቅ፣ አንድም ሰማዕት የለም። የታጀበ ታጅቦ የሚወጣ ታጅቦ የሚገባ አባት አባት ባል ማንም የለም። እመኒ ዓለም ጸላእክሙ አእምሩ ከመ ቀደመ ኪያየ ጸሊአነ ነው። ዓለም እኔን ጠልቶኛልና እናንተንም ያደርጋችኋል፣ ይጠላችኋል። እኔ ከዓለም እንዳልሆንኩ እናንተም ከዓለም አይደላችሁም። እግዚአብሔር ሊያስተምር የመጣው የዘላለም ሕይወትን ለመስጠት ነው። ጊዜያዊ ነገር አይደለም። ጊዜያዊ ነገር የሚሰጠን እሱ ነው። ዘላለማዊ ነገር የምናገኘው እሱ ነው። በዓለማዊ ሕይወታችን የምንመገበውን የምናገኘውን ነገሮች ሁሉ ሰውን ሳይፈጥር ያዘጋጀ እሱ ነው። የበለጠ ደግሞ ሰው ከድቀቱ በኋላ ደግሞ ሰውን ለማዳን ሰው የሆነ ደግሞ እሱ ነው። ወደ ቀደመ ክብሩ ለመመለስ ወደ ቀደመ እንደ መላእክት እንደ ቅዱሳን ቅዱስ ቅዱስ የተባለ እንዲኖር ያደረገው የነበረው በደካማ ባህሪያችን። እኛ እኮ ባህሪያችን እኮ ደካማ ነው። ስለ መንፈሳዊ ነገር እንሰማለን፣ ስለ መንፈሳዊ ነገር እንማራለን። ሊቃውንተ ቤተ ክርስቲያን ያስተምሩናል። መምህራኖቻችን ያላስተማሩበት ጊዜ የለም። ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ሳንማር የዋልንበት የለም። እናነበዋለን፣ እናመሰጥረዋለን። ሰው መሆን ግን አቃተን። ራሳችን መግዛት አቃተን። ራሳችን መሆን አቃተን። ኃጢአት የምንሰራው ንቀነው አይደለም። ኃጢአት የምንሰራው እግዚአብሔርን ጠልተነውም አይደለም። ሰው መሆን ስላቃተን ነው። ነቢዩ ልበ አምላክ ዳዊት ልጁ ሰሎሞንን ምንድን ነው ያለው? ሰው ሁን። ሰው ሁን ካለ በኋላ ሕግ አስቀምጦለታል። በእነዚህ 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 ሰው ሁን። ሰው ለመሆን ሕግ ያስፈልጋል። እነዚህ እነዚህን ሰው ሁን። አባቶች የሚሄዱበት መንገድ ሊሄድ ነው። ለአንተ የማወርስህ ለአንተ የምሰጥህ ሀብትና ንብረት የለኝም። ሀብትና ንብረት የምሰጥህ አንድ አምላክ እግዚአብሔር ነው። ሰው ከሆንክ ስልጣኑ ያንተ ነው። በሰማይም በምድርም ያለው ክብር ያንተ ነው። በምድር ያለው ሁሉ ያስፈልጋችሁም ያላለም እግዚአብሔር በምድርም ያስፈልገናል። በአግባብ ከያዝነው በምድርም ያለው የኛ ነው፣ በሰማይ ያለው የኛ ነው። እኛ ዛሬ የተቸገርነው የሰማዩን ዘግተን ስለ ምድር ብቻ ነው የምንጋደለው። ጥላቻው፣ ዘረኝነቱ፣ አድመኝነቱ፣ የኔ ዘር ይበልጣል፣ እኔ ነኝ ትልቅ ሰው፣ እኛ አካባቢ ይህንን የባላባት ዘር ነኝ። ኧረ የክርስቶስ ዘሮች ነን እኛ፣ የማንም ዘር አይደለም። ዛሬ ቋንቋው ከክርስትና በልጦ ሰዎች ስለ ቋንቋቸው ሲሞቱ እናያለን። የዘረኝነቱ ውጤት እያየ ነው። የበደሉ ውጤት እያየ ነው። እግዚአብሔር ሊያድነን የመጣ አምላክ ነው። ሁላችንም የእግዚአብሔር ልጆች ነን። የቤተ ክርስቲያን ልጆች ነን። የወላዲተ አምላክ ልጆች ነን። ይህን ረስተን ዛሬ በቃ ሰዎች ለምን ይጣላሉ? ድራማ እኮ ነው። ያውም ክርስቲያኖች በአንገታቸው መስቀል ይዘው በዛም በዚህ የሚዋደቁ ስለምንድን ነው ሲባል ለምንም አይደለም፣ ለሀገርም አይደለም፣ ለሃይማኖትም አይደለም፣ ለቅድስናም አይደለም። በቃ እኔ በልጥ እኔ በልጣለሁ፣ እኔ እበልጣለሁ፣ እኔ ከሌላው እበልጣለሁ ሲል ይሄ ነው ውጤቱ። የኃጢአቱ ውጤት ይሄ ነው። እግዚአብሔር ያስተማረን ግን እሱ እንድንመስል ግን የነገረን እግዚአብሔር ይሄን አይደለም። ፈቃደ ሥጋችንን ለፈቃደ ነፍሳችን አስገዝተን ለመኖር ነው። የሥጋን ፈቃድ ማሸነፍ ያስፈልጋል። ብዙ ነገሮች ሁሉ ሥጋ ደካማ ነው። አድርግልኝ የሚል ነገሮች የምታደርግለት ከሆነ ወደ እንስሳነት የምትቀየረው። ሥጋን መምከር ያስፈልጋል። ራስን መጠበቅ ያስፈልጋል። ራስን ማየት፣ ራስን ማንበብ። ሌላውን ሰው ከመተቸት መጀመሪያ ራስ መተቸት። ምን እየሰራሁ ነው? መናኝ ብለን ሰው አላለም ወንጌሉ ላይ?
ባለቤቱ አምላክ ወልደ አምላክ ኢየሱስ ክርስቶስ ምንድን ነው ያለው? ሐዋርያቱን ሰብስቦ መነ ይብለኒ ሰብእ፣ ሰዎች ስለ እኔ ምን ይላሉ? የሰሙትን ተናገሩ፣ የሚባለውን ነገሩት፣ በአካባቢው የሚወራውን አስረዱት። እንዲህ ትባላለህ አሉት። ደህና፣ ይህን ከሰማችሁ እኔንስ ማን ትሉኛላችሁ? እናንተ ራሳችሁ እኔን ማን ትሉኛላችሁ? ሐዋርያው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ካለ በኋላ ትልቁ ነገር እግዚአብሔር የመለሰለት መልስ ነው። ትልቅ ነው። ይህንን ስጋና ደም አልገለጠልህም ነው ትልቁ ነገር። አሁን እኛ ይህን ያለነው በስጋና በደም ብቻ ነው። ይህንን ስጋና ደም አልገለጸልህም። ይህንን ምስጢር የገለጸልህ የባህሪ ሕይወቴ እግዚአብሔር አብ፣ የባህሪ አባቴ እግዚአብሔር አብ፣ የባህሪ ሕይወቴ መንፈስ ቅዱስ። ይህ ስጋና ደም አልገለጸልህም። የእግዚአብሔር ሰው ለመሆን ምስጢር ሊገለጽልን ከስጋና ከደም ባህሪያት መውጣት ያስፈልጋል። ከስጋና ከደም ባህሪያት ፍላጎታችን ስጋችን አድርግ የሚልህን ነገር የምናደርግ ከሆነ አስቸጋሪ ነው። የስጋና የደም ባህሪያት አስቸጋሪ ነው። ይህንን የገለጸልን እግዚአብሔር የባህሪ አባት እግዚአብሔር ነው። ራሱ እኮ ነው አምላክ ወልደ አምላክ መድኃኒት ኢየሱስ ክርስቶስ ይህን ቃል የተናገረው። እና ዛሬ መድኃኔዓለም ነው ሕይወት ያገኘንበት፣ የሕይወት ካሳ የተከፈለበት፣ እንድናመሰግነው፣ እንድንዘምርለት፣ እንድንጸልይ፣ ከዚህ ሁሉ አልፈን ተርፈን ቅዱስ ሥጋውን እንድንበላ ክቡር ደሙን እንድንጠጣ ያከበረ እግዚአብሔር ነው። ማን ነው በአሁኑ ሰዓት ቆራቢ ራሱን አሸንፎ ቅዳሴ ሲቀደስ ንዜኑ ሞተከ ወትንሣኤከ ቅድስተ እያለ እየቀደሰ እያስቀደሰ ሥጋውን የሚበላ ደሙን የሚጠጣ የእግዚአብሔር ልጅ? አስቀድሶ መሄድ ይቻላል። አስተምሮ መውረድም ይቻላል። መሆን ግን ከባድ ነው። መሆን ይከብዳል። በአሁኑ ሰዓት የዓለሙ ትርምስ ውጨቱም ደርሷል። ከዚህ የተነሳ ዛሬ ዓለሙን እንደ አምላክ እየገዛው ያለ ማን ነው? ገንዘብ ነው። ስለ ገንዘብ ያልተሸጠ ነገር አለ? ስለ ገንዘብ ያልተለወጠ ነገር አለ? ባለቤቱ ምን አሉ? ኢይክል ገብር ለክልኤ አጋእዝት፣ አንድ ሎሌ ለሁለት ጌቶች ሊገዛ አይችልም። ለገንዘብና ለእግዚአብሔር። እኛ ገንዘብ አምላካችን አይደለም፣ አምላካችን እግዚአብሔር ነው። በረከቱን ጸጋውን ያድላችሁ። አምላክ በቅዱሳን ዘመኑን የሰላም ዘመን ያደርግልን። በምሕረቱ በቸርነቱ ሁላችንን ይማረን። የሰላም አምላክ የምሕረት ባለቤት በቤቱ ተሰብስበን እንድንዘምር እንድንጸልይ፣ በኮሮናው ጊዜ በጣም ናፍቆን ነበረ። ቅዳሴው ናፍቆን ነበር። ቤተ ክርስቲያን ተዘግቶብን ነበረ። ምን ቤተ ክርስቲያን ብቻ፣ አፋችን ዝጉ ተብለን፣ ጠረናችን ሰው የሚገድል ነው። ጠረናችን የእያንዳንዱ ሰው ጠረን ሰው ገዳይ ሆኖ ስለተገኘ አፋችን ዝጉ ተብለን ነበር። እግዚአብሔር ይሄ ሁሉ ከላይ የመጣ ነው። እኛ እንገነዘበው። እግዚአብሔር ደግሞ በሩን ከፍቶ አስገባን ወደ ቤቱ። በአንደበታችን እንድናገረው ፈቀደልን። እኔም ከእናንተ ከልጆቼ ጋር ካልተገናኘሁ ስንት ዓመት ይሆናል? ወደ 2 ዓመት ከምናምን ሲጠጋጋ 3 ዓመት ይሆናል። ይህንን ያህል ጊዜ አልመጣሁም ነበር። ዛሬ ደግሞ መጥቼ ስላየኋችሁ ደስ ብሎኛል። እግዚአብሔር በረከቱን ጸጋውን ያድላችሁ። ይሄ የወላዲተ አምላክ ሀገር ነው። የኪዳነ ምሕረት ሀገሯ ነው። እኛ ወደዚህ ስንመጣ በረከት ከኪዳነ ምሕረት ነው የምናገኘው። እናንተ ደግሞ የወላዲተ አምላክ ልጆች ናችሁ። የስደት ልጆቿ እናንተ ናችሁ። የትም እንኳን ብትሄዱ በሄዳችሁበት ሁሉ የምትጠብቃችሁ ኪዳነ ምሕረት ነው። ኪዳነ ምሕረት የተማመነ ሰው እንኳን ብዙ አካል እንደ በላይ ሰው ድነዋል። ብዙዎቹ ድነዋል። ብዙዎቹ ድነዋል። እና እኛም ሌላ ተስፋ የለንም። ተስፋችን እሷ ናት። እሷን ተስፋ አድርገን የመጣነው ወደዚህ። ድካም ቢኖርብን፣ ብዙ የምናስተካክላቸው ነገሮች ቢኖሩብን ደጅ እየጠናን ያለ ነው። ደጅ ጥናታችን ደግሞ እመቤታችን ደግሞ አይታ ደግሞ ነገ ደግሞ እንደምታስተካክል ተስፋ እናደርጋለን። ዘመኑን የሰላም ዘመን ያደርግልን። ዘመኑን የአንድነት የፍቅር ዘመን ያደርግልን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለዘአለፈ ይምሐረነ ወለዘይመጽእ ይዕቀበነ ከመ ንኩን ድልዋነ። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ስመ ማርያም እንበል 12። በእንተ ስመ ማርያም፣ በእንተ ስመ ማርያም፣ በእንተ ስመ ማርያም፣ በእንተ ስመ ማርያም።
በእንተ ማርያም መሐረነ ክርስቶስ።
ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእውቀት ያለ እውቀት በስሕተት በድፍረት በአእምሮ በኢያእምሮ የተሠራውን ኃጢአት ሁሉ የማይሰራ ኃጢአት